ትንሣኤከ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ በኃይልና በስልጣን ከሙታን ተነሳ፣ ዲያብሎስንም አሰረው፣ አዳምን ነፃ አወጣው። ከዚህ በኋላ ለዘላለም ሰላም ሆነ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ቅድስት ቤተ ክርስቲያናችን ከትንሣኤ በኋላ ያሉትን ዕለታት ስያሜ ሰጥታ ከነገረ ድነት ጋር አገናኝታ ከመጽሐፍ ቅዱስ መነሻ አድርጋ ታስተምራለች። ከዕለተ ትንሣኤ በኋላ ያለው የመጀመሪያው ዕለት ማዕዶት ይባላል። ሁለተኛው ዕለት ቶማስ ይባላል። ሶስተኛው ዕለት አልዓዛር ይባላል። አራተኛው ዕለት የአዳም ሐሙስ ይባላል። አምስተኛው ዕለት ቅድስት ቤተ ክርስቲያን ይባላል። ስድስተኛው ዕለት ቅዱሳን አንስት ይባላል። ሰባተኛው ዕለት ዳግም ትንሣኤ የተገለጠበት ዕለት ተብሎ ትምህርት ይሰጥበታል። ከነዚህ መካከል የመጀመሪያ የሆነውና ዛሬ የምናስበው፣ ዛሬ የምናስተምረው፣ ዛሬ የምንናገረው ዕለተ ማዕዶት ይባላል። ማዕዶት ማለት ማለፍ መሻገር ማለት ነው። እንግዲህ በቤተ ክርስቲያናችን ትምህርት ሊቃውንት ሲያስተምሩ ማዕዶት ብሂል ፋሲካ፣ ፋሲካ ብሂል ማዕዶት ይላሉ። ማዕዶት ማለት ፋሲካ፣ ፋሲካ ማለት ማዕዶት ማለት ነው። ትርጓሜውም የሁለቱም በአንድ ላይ ማለፍ መሻገር ማለት ነው። እንግዲህ ማለፍ መሻገርን በምንመለከትበት ጊዜ እስራኤላውያን በግብፅ ባርነት እያሉ እግዚአብሔር እስራኤላውያንን ነፃ ማውጣት እንደሚፈልግ በሙሴ አማካኝነት ለፈርዖን ሕዝቤን ልቀቅ ብሎ መልእክት አስተላልፎለታል። ነገር ግን ፈርዖን ይህንን ነገር አልሰማም ብሎ የተለያዩ 10 የሚደርሱ መቅሰፍቶች ታይተዋል። እንግዲህ በ10ኛው መቅሰፍት ወይም የበኩር ልጅ ሞት ፈርዖን ሕዝበ እስራኤላውያንን በግድም ቢሆን ከለቀቀ በኋላ በመንገድ ጉዟቸው ላይ ባህረ ኤርትራን ያገኛቸዋል። ባህረ ኤርትራን ሲያገኙ ሙሴ ለእግዚአብሔር ሲያመለክት እግዚአብሔር ለሙሴ እንዲህ አለው፣ ሙሴ ባህሩን በበትር ምታ። ሙሴ ባህሩን በበትሩ ሲመታው ባህሩ ለሁለት ተከፈለ። በዚህ ጊዜ ሕዝበ እስራኤላውያን በየብሱ ላይ ተሻግረው ምድረ ርስት ከነዓንን ወረሱ ማለት ነው። እንግዲህ ይህ ምሳሌ ነው። ሊቃውንት ሲያስተምሩ ሙሴ የወልደ እግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። የሙሴ በትር የመስቀል ምሳሌ ነው። እስራኤል ዘሥጋ የተባሉት የእስራኤል ዘነፍስ ምሳሌ ነው። በባሕረ ኤርትራ በኃጢአት በበደል ይመሰላል ማለት ነው። እንግዲህ ማዕዶት ማለት ማለፍ መሻገር ነው ብለናል። ታዲያ ይሄ ከአዲስ ኪዳን ጋር በምን ይገናኛል ከተባለ ሊቃውንት በምሳሌ ያስተምራሉ። ሙሴ የወልደ እግዚአብሔር የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ባህር የኃጢአት ምሳሌ ነው። በትሩ ደግሞ የመስቀል ምሳሌ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በመስቀል ተሰቅሎ ከሞት ወደ ሕይወት ከሲኦል ወደ ገነት ያሸጋገረን ያሳለፈን ዕለት ስለሆነ ማዕዶት ማለት ማለፍ መሻገር ነው ብለው ሊቃውንት መስለው ያስተምራሉ። ለዚህ ነው በጌታችን በመድኃኒታችን ኢየሱስ ክርስቶስ ሞቶ ሲኦል የነበሩትን ነፍስ ወደ ገነት ማስገባቱ እኛ ከሲኦል ወደ ገነት፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከጊዜያዊ ወደ ዘላለማዊ ደስታ የተሻገርንበት ያለፍንበት ዕለት ነው። የጌታችን መድኃኒታችን የኢየሱስ ክርስቶስ ትንሣኤ ይህንን ደስታ ይዞልን መጥቷል። ከጨለማ ወደ ብርሃን ተሻግረናል ስንል ሊቃውንት ባስቀመጡልን መሰረት ዛሬ ማዕዶት ማለት ማለፍ መሻገር ነው እያልን እናስተምራለን። ወስብሐት ለእግዚአብሔር።